የኤሌክትሪክ ተሽከርካሪ ሁሉም ሰው ባለቤት ሊሆን ነው የሚባለው ያለ ምክንያት አይደለም። እንደምትመለከቱት እጅግ በጣም በዝቅተኛ እና በተመጣጣኝ ዋጋ እየቀረቡ ያሉ ተሽከርካሪዎች አሉ። ይሄኛውም አንዱ ተሽከርካሪያቸው ነው። በሶሌት ኢንቨስትመንት ግሩፕ import ተደርጎ ሀገራችን ውስጥ በብዛት አገልግሎት ላይ እየዋለ የሚገኘው ይህ ከባጃጅ ሻል ያለ ተሽከርካሪ ነው። የተሽከርካሪ ስንፈልግ በኤሌክትሪክ ብቻ 300 ኪሎ ሜትር መጓዝ ይችላል። እንደ አስፈላጊነቱም በ hybrid 750 ኪሎ ሜትር መጓዝ ይችላል። እንደምትመለከቱት የውጫዊ ገጽታው ሙሉ ለሙሉ እንደ ወደ መኪና የሚወስዳቸው ናቸው። ይሄኛው ሙሉ ለሙሉ ከላይ LED daytime running light፣ ዋናው halogen light፣ እዚህ ጋር እንደምትመለከቱት ደግሞ chrome ተገጥሞለታል። የመኪናው ባለ አንድ እግር ቢሆኑ የፊተኛው በግራና በቀኝ ራሱን የቻለ shock absorber ኦች ስላሉት የተሻለ ምቾት ያላቸው ናቸው። መኪናው እንዳይገለበጥም የተሻለ body roll ማለትም የመገልበጥ ነገሮቻቸው እንዲቀንስ ተደርገው የተሰሩ ናቸው። እንደ ሌሎች የባጃጅ ተሽከርካሪዎች ይህም ተሽከርካሪ ሲገዙ የጣራ፣ የበር፣ የመስታወት አያሳስባችሁ። ምክንያቱም ከ company ሲመጣ ሁሉ ነገር ጥንቅቅ ብሎ ነው ይመጣላችሁ። ከመሬት ያለውን ከፍታ ተመልከቱ። ከመሬት ያለው ከፍታ በጣም ከፍ ተደርጎ ነው የተሰራው። ነገር ግን ይህ ብቻ አይደለም። መኪናው ገጠራማ ቦታ ይዤው ስገባ ባትሪ መታብኛል ብሎ የሚያሳስብ ነገር የለም። ምክንያቱም የተሽከርካሪ ባትሪ የምታገኙት ከዚሁ ከስር ነው እንጂ ከውስጥ የምታገኙት አይደለም። የተሽከርካሪ የባጃጅ የ rally መኪና ብንለው ማካበድ አይሆንም። የተሽከርካሪ እንደ መኪና መሪ የተገጠመለት ሲሆን ራሱን የቻለ ይሄኛው የ hybrid እንዲሁም ኤሌክትሪክ እና ሙሉ ለሙሉ በጋዝ እንዲጓዝ ማድረግ እንችላለን። ራሱን የቻለ የመብራት መቆጣጠሪያ አለው። ለባትሪው ደግሞ በሙቀት እሳት፣ ሌሎች ነገሮች እንዳይፈጠሩ ራሱን የቻለ የ AC መቆጣጠሪያ ለባትሪው ተገጥሞለት እናገኛለን። ይህም battery thermal management እንለዋለን። ከዚህ በተጨማሪ ለኋላ ተሳፋሪዎች እንደምትመለከቱት እዚህኛው ላይ ሰፋ ያለ ቦታ አላቸው። ይህን ተሽከርካሪ ያለው የ legroom ስፋት በጣም ሰፋ ያለና በዛ ያለ ሰው እንዲጭንም ማድረግ ይቻላል። እንደ አስፈላጊነቱ ባለ አራት ወንበር ስንፈልግ ደግሞ ባለ ሰባት ወንበር ማድረግ እንችላለን። ይህንን እንዲህ ከተመለከተ መኪናውን ቻርጅ ለማድረግ ደግሞ እንደምትመለከቱት እዚሁ ጋር የፋስትም የስሎም ቻርጀሮች ተገጥሞለት የምናገኝለት ተሽከርካሪ ነው። በዚሁ ደግሞ እስቲ ወደ መኪናው የኋላ ገጽታ ስንመጣ ሱዙኪ ጂምኒ የምንላት ተሽከርካሪ ጋር የሚመሳሰል የኋላ ገጽታ አለው። የሃሎጅን መብራቶች አሉ። ከስር reflector፣ ከስር ደግሞ የኋላ ካሜራው እናገኛለን። እዚሁ ላይ የኋላ እቃ ማስቀመጫው እንደምትመለከቱት አነስተኛ እቃ ማስቀመጫ ቦታ እናገኛለን። ይህንንም እንዳስፈላጊነቱ ወንበሮችን በማውረድ ሰፋ ያለ ቦታ እናገኛለን። እንዳስፈላጊነቱ ደግሞ ሙሉ ለሙሉ ከስር እቃ ማስቀመጫ እንዲሆንም ማድረግ እንችላለን ማለት ነው። የ spare ጎማውን እዚች ጋር እናገኛታለን። እንደምትመለከቷት ቀልብጭ ያለች ተሽከርካሪ ነች። ይህችን ተሽከርካሪ እንግዲህ በ50% የባንክ ብድር ስትፈልጉ በ cash ከስር በምናስቀምጠው ስልክ ቁጥር መታችሁ መውሰድ ትችላላችሁ። አድራሻ መክሊት ህንፃ ከ22 ከመክሊት ህንፃ ጀርባ ላይ ታገኙታላችሁ። ሶሊስ ኢንቨስትመንት ግሩፕ ብላችሁ ብትደውሉ ቀጥታ ታገኟቸዋላችሁ። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ከመኪና ጋር የተገናኙ መረጃዎች ለመከታተል follow ማድረጉን አይርሱ።